ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، የአላህ ባሮች ሆይ፣ موضوع الخطبة፣ የዛሬ ኹጥባ ርዕሳችን نعم الله على العباد የሚል ነው ማለት ነው። የአላህ ጸጋ በባሮቹ የሚል ነው ማለት ነው። ወይም የአላህ ጸጋ በባሮቹ ላይ የሚል ነው ማለት ነው። نعم الله على العباد لا تعد ولا تحصى። የአላህ ኒዕማ በባሮቹ ላይ አይቆጠርም፣ ተቆጥሮም አይዘለቅም፣ ተቆጥሮ አያልቅም ማለት ነው። وتشمل كل ما أنعم به الخالق على مخلوقاته። ይህ ደግሞ ሲባል ኻሊቁ አላህ ነው። ኻሊቁ አላህ سبحانه وتعالى ለመክሉቁ ያደረገው ኒዕማ ማለት ነው። ከሱ ውስጥ ምን አለ? በዛሂር የሚታይ አለ። من نعم الظاهرة وباطنة፣ በግልጽ የምናየው ጸጋ አለ። በአይናችን عين اليقين የምናየው ጸጋ አለ። የማይታይ ደግሞ አለ። የውስጥ የሆድ ዕቃ አለ። የደም ስር አለ። የአላህ ኒዕማ ነው። የእግር መያያዝ፣ የእጅ መጣመር፣ ይህ ሁሉ ኒዕማ ነው። وفي أنفسكم أفلا تبصرون አለ አላህ سبحانه وتعالى። ሌላውን ጸጋ ተውትና ሌላው ጸጋ ባይታያችሁ ራሳችሁን እንኳን አታዩም አለ አላህ سبحانه وتعالى። ስለዚህ በዛሂር የምናየው ጸጋ አለ። በዛሂር በግልጽ ደግሞ በውስጥ ደግሞ ያለ ጸጋ እኛ ማናውቅ አላህ ብቻ የሚያውቀው ማለት ነው። ስለዚህ على كل حال የአላህ ኒዕማ ቢቆጠር ቢቆጠር አይዘለቅም ማለት ነው። ስለዚህ ويوصي المسلمون بشكر الله على هذه النعم፣ ሙስሊሞች በእነኚህ ከአላህ ዘንድ በመጡ ኒዕማዎች አላህን እንዲያመሰግኑ ይመከራሉ። አላህ መክሯቸዋል። ነቢዩ መክረዋል። አላህን አመስግኑ። إن شكرتم لأزيدنكم ولئن كفرتم إن عذابي لشديد አላህ سبحانه وتعالى። ላደረግኩላችሁ ጸጋ፣ ለሰጠኋችሁ ጸጋ ካመሰገናችሁ እጨምርላችኋለሁ አለ። ካስተባበላችሁና ደግሞ ዋይ ዋይ ካላችሁ፣ ከካዳችሁ ደግሞ አያያዜ የበረታ ነው አለ። ስለዚህ በእኛ በሙስሊሞች ላይ አላህን ማመስገን ለእያንዳንዱ ኒዕማ ዋጅብ ነው፣ ግዴታ ነው ማለት ነው። يقول الله تعالى وإن تعدوا نعمة الله لا تحصوها አለ። የአላህን ኒዕማ ብትቆጥር፣ በአንተ ዙሪያ ያሉ ኒዕማዎችን፣ ሚስት የአላህ ኒዕማ ናት። ልጆች የአላህ ኒዕማ ናቸው። ቤትህ የአላህ ኒዕማ ነው። መተንፈስ መቻልህ የአላህ ኒዕማ ነው። መናገር መቻል የአላህ ኒዕማ ነው። እግር የአላህ ኒዕማ ነው። እጅ የአላህ ኒዕማ ነው። ዓይን ማየት መቻል የአላህ ኒዕማ ነው። ኒዕማው ቢቆጠር አያልቅም ማለት ነው። የአላህ ኒዕማ። ለዚህ ሁሉ በጥቅሉ ምን ማለት የሚያስፈልገው? አልሐምዱሊላህ على هذه النعم፣ ለዚህ ለሰጠኸኝ ኒዕማ ምስጋና ይገባ ብሎ ማለት ነው የሚያስፈልገው። ለምሳሌ ከኒዕማዎች መካከል ለምሳሌ خلق الإنسان አለ። እኛ አላህ መፍጠሩ እኮ ኒዕማ ነው ለእኛ። ካልነበርንበት ማመልከቻ ሳይጻፍ በዚህ መልኩ አሳምረ ፍጠረኝ ሳንለው አላህ እኛን አሳምሮ መፍጠሩ መገጣጠሚያው ይሄ ኒዕማ ነው። ሌላው ሐያዋናት والحيوانات፣ ሐያዋናት አላህ ለእኛ ነው የፈጠራቸው እንስሳዎችን ማለት ነው። ይሄ የአላህ ኒዕማ ነው። والنبات አለ። ነባት ምድር ማብቀሉ ኒዕማ ነው። ምድር ላይ ቡቃያ ባይበቅል ኖሮ ሰው መኖር አይችልም ማለት ነው። ሌላ والنعم الإيمانية ደግሞ አለ። የኢማን ደግሞ ኒዕማ አለ። ለምሳሌ ሂዳያ፣ مثل هداية للإسلام፣ አላህ እኛ ወደ እስላም መምራቱ ትልቅ ኒዕማ ነው። ከጨለማ ወጥተን ወደ እስላም አላህ እኛን ማስገባቱ ለእኛ ትልቅ ኒዕማ ነው። ወደ ብርሃን፣ ከጨለማ ወደ ብርሃን ማለት ነው። ከጅህልና ወደ እውቀት ማለት ነው። አላህ ማስገባቱ ትልቅ ኒዕማ ነው ማለት ነው። ስለዚህ ለዚህ ኒዕማ አላህ ከኛ ምን ይፈልጋል? ማመስገን ይፈልጋል ማለት ነው። ምስጋና ይፈልጋል። አልሐምዱሊላህ ማለት ይፈልጋል። ويجب على المسلم أن يشكر على نعمه፣ በአላህ ኒዕማ፣ ለአላህ ኒዕማ አላህን ማመስገን በእያንዳንዱ ሙስሊም ላይ ግዴታ ነው። እሺ ካላመሰገነስ عواقب عدم الشكر፣ ሽክሩ ከጠፋስ፣ ሁሌ ዋይ ዋይ ከሆነስ፣ ሁሌ ዋይ ዋይ፣ ሁሌ ሁሌ ዘግ ዘግ ከሆነስ ምንድን ነው የሚሆነው? قد يؤدي إلى زوالها። ያን ኒዕማ አላህ سبحانه وتعالى ሰውየው በማያውቀው መንገድ አላህ ዞር ያደርገዋል ማለት ነው። ይወስድበታል። በቃ ዓፊያም ከሆነ ኒዕማ፣ ገንዘብም ከሆነ፣ ሀብትም ከሆነ፣ ልጅም ከሆነ፣ አላህ ለሰጠው ኒዕማ ምስጋና ከሌለ እሱ ዘንድ፣ ከአላህ የመጣ እንደመጣ አውቆ አላህን ማያመሰግን ከሆነ አላህ ዞር ያደርገዋል ማለት ነው። ማስወገድ ነው በቃ የእሱን ኒዕማ ማለት ነው። ይህ ይከተላል ኒዕማ ምስጋና ከሌለ። አልሐምዱሊላህ እንበል። ሱቅ ስንውል አንድ ዕቃ ከሸጥን ከዋልን አልሐምዱሊላህ እንበል። ያልሸጠ ይኖራል ብለን እናስብ። ሌላም ነገር እነዚህ ብዙ ነገሮች አሉ። እኔ ከሱ ይበልጣል ብለን ማሰብ ያስፈልጋል ማለት ነው። ስለዚህ ከኒዕማዎች ሁሉ ትልቁ ኒዕማ ደግሞ ምንድን ነው? ዛሬ የምናየው ስለ አንድ ኒዕማ ነው ማለት ነው። እሱ ምንድን ነው? የውሃ ጸጋ ነው። የውሃ ጸጋ ማለት ውሃ መተኪያ የሌለው ጸጋ ነው። ለውሃ መተኪያ ቢፈለግ አይገኝም። የሰው ልጅ መጀመሪያ መፈጠሪያ ውሃ ነው። ሁሉ ነገር ከውሃ ጋር የተያያዘ ነው ማለት ነው። ስለዚህ ውሃ የአላህ ኒዕማ ነው። ውሃ ከአላህ ተአምራቶች መካከል ትልቁ ተአምር፣ ድንቁ ተአምር ውሃ ነው በዚህ ምድር ላይ ማለት ነው። ከአላህ ሙዕጂዛ፣ ከአላህ ምልክቶች መካከል ትልቁ ምልክት ወይም ታላቁ ምልክት ውሃ ነው በዚች ምድር ላይ ማለት ነው። እኛ ምናልባት ውሃ ሁሌ ስለሚመጣ ቧንቧም ስላለ ውሃ ስለሚመጣ ምናልባት ላይመስለን ይችላል ማለት ነው። ስለዚህ ፈቢዱን ልማ፣ ያለ ውሃ የሰው ልጅ የሙቱ ልኢንሳን፣ ሰው ይሞታል ውሃ ከሌለ። ወልሐየዋን፣ እንስሳዎች ይሞታሉ፣ ወንዞቹ ይደርቃሉ፣ ምንም አይቀርም ማለት ነው ውሃ ከሌለ። ይሄ መስጊድ ሲገነባ የተገነባው በውሃ ነው። አመናችሁም አላመናችሁም፣ ሲሚንቶ ብቻው ምንም አይሰራም። ድንጋይ ብቻው ምንም አይሰራም። ውሃን ሳይጨምር የሚሰራ ስራ የለም። የምግብ መብሰያ ውሃ ነው። ዓለም ሲፈጠር የተፈጠረው ከውሃ ጋር ነው። አፈር ብቻው አይቦካም፣ ከአፈር ጋር ነው፣ ከውሃ ጋር ነው ማለት ነው። ስለዚህ የውሃ ኒዕማ ተቆጥሮ ተቆጥሮ አያልቅም ማለት ነው። ስለዚህ ምን ይላሉ? ፈሐይሱማ ውጅደ ልማኡ፣ ውሃ ከተገኘ ህይወት ይገኛል። ውሃ ካልተገኘ ህይወት አይገኝም። በቃኡ ልሐያቲ አልማ፣ የህይወት መቀጠል የሚችለው ውሃ ሲኖር ብቻ ነው። ውሃ ከሌለ ህይወት መቆየት መቀጠል አይችልም፣ ይሞታል፣ ያልቃሉ ነገር ማለት ልክ እንደሚታየው ማለት ነው። አሁን ገጠር አካባቢ ዝናብ የለም ተብሏል። በቆሎ ተዘርቶ ደርቋል ማለት ነው። በቆሎ ለምን? ውሃ አጥቶ ማለት ነው። ስለዚህ ይሄ ከአላህ ኒዕማዎች ትልቁ ኒዕማ። አሁን ለምሳሌ ከማብራት ጋር ብናወዳደረው፣ ከማብራት ጋር ብናስተያየው፣ ማብራት ከሌለ ምን አለ? ኩራዝ አለ። ምን አለ? ሻማ አለ። ምን አለ? ፋኖስ አለ። ምን አለ? ማሾም አለ። ምን አለ? ሌላም ነገር አለ። ያውን ከፀሐይ ብርሃን ወስዶ የሚበራው ምንድን ነው ስሙ? ስሙ አልመጣልኝም አለ። ውሃን ግን የሚተካ ሚሪንዳ ነው የሚተካው። ሚሪንዳ ከየት መጣ? ከውሃ ነው። ኮካ ከየት መጣ? ከውሃ ነው። ሁሉ ነገር ከውሃ ነው። ስለዚህ ለዚህ ኒዕማ አላህን ማመስገን ያስፈልጋል። ቃል አላሁ ተዓላ፣ አላህ ምን ይላል? ይህን ውሃ በተመለከተ በተለያዩ ስም አላህ ጠርቶታል ማለት ነው። መጠርም ብሎታል፣ ዝናብ ነው መጠር፣ ገይሰም ዝናብ ነው። እንደዚሁ ደግሞ አላህ ሱብሓነሁ ወተዓላ ማዕ ብሎታል ማለት ነው። ይሄ ሁሉ የውሃ ስም ነው። ቃል አላሁ ተዓላ አወለም የረ ለዚነ ከፈሩ አነ ሰማዋት ወልአርዳ ካነታ ረድቀን ፈፈተቅናሁማ ወጀዐልና ሚነል ማኢ ኩለ ሸይን ሀይ አለ አላህ ሱብሓነሁ ወተዓላ። እነዚያ የካዱ ሰዎች አይመለከቱም አያዩም እንደ አላህ ሱብሓነሁ ወተዓላ ሰማያትና ምድር እኮ ተጣብቀው ነበረ፣ አላህ ለያቸው አለ። ከዛ በኋላስ ህያው የሆነን ነገር ሁሉ አላህ ሱብሓነሁ ወተዓላ የፈጠርነው ከውሃ ነው አለ አላህ ሱብሓነሁ ወተዓላ። ህያው ሁሉ እንስሳ፣ ትንኝ ሳይቀር ጉንዳኑ ምኑ ምኑ ህይወት ያለ ሁሉ የተፈጠረው ከምንድን ነው? ከውሃ ነው። ያለ ውሃ የሆነ የሚሆን ነገር የለም። ስለዚህ ወአከደ አላሁ ተዓላ ዐላ ጀሚዕ ልካኢናት አልሐየተ ቀድ ኩሊቀት ምን ሃዘ ልማእ። እንደዚሁ አላህ ምን ይላል?
والله خلق كل دابة من ماء فمنهم من يمشي على بطنه ومنهم من يمشي على رجلين ومنهم من يمشي على أربع يخلق الله ما يشاء إن الله على كل شيء قدير። አላህ سبحانه وتعالى إن الله على كل شيء قدير። አላህ سبحانه وتعالى ዳባ የሚባለው ዱብ ዱብ የሚል እግር ያለው በሆድ የሚሳብ አለ። አላህ سبحانه وتعالى በሁለት እግሩ የሚጓዝ አለ አለ። በአራት እግሩ የሚጓዝ አለ አለ። እነኚህ ሁሉ የፈጠርናቸው ከውሃ ነው። አላህ سبحانه وتعالى من الماء ከውሃ ነው የተፈጠሩት እነኚህ ሁሉ አላህ سبحانه። ከዛ አላህ ምን አለ? ከእነሱ መካከል በሆዱ የሚሳብ አለ አለ። ከእነሱ መካከል በሁለት እግሩ የሚጓዝ አለ አለ። ከእነሱ መካከል በአራት እግሩ የሚጓዝ አለ አለ። አላህ የፈለገውን መፍጠር የሚችለው ጌታ ነው ብሎ አላህ سبحانه وتعالى ተናግሯል ማለት። ስለዚህ ስለ ውሃ በአሁኑ ሰዓት ተናግሮ አያልቅም፣ ተናግረን የሚያልቅ አይደለም። ስለዚህ ምንድነው የሚያስፈልገው? አሁን ወደ ምስጋና አላህ سبحانه وتعالى አመስግኑኛል። በተለይ ውሃን ከየትኛውም ኒዕማ እናገናኘው። ውሃ ከሌለ አገር የለም። ውሃ ከሌለ መስኖ የለም። ውሃ ከሌለ መሬት አያበቅልም። ውሃ ከሌለ ከብት ምናምን በግ የለም፣ ይደርቃሉ። ያው እንደምናየው አንዳንድ አካባቢ በጋ ሲሆን ውሃ ሲጠፋ፣ ዝናብ ሲጠፋ ወንዞች ይደርቃሉ፣ ሳሩ ይደርቃል፣ ቅጠሉ ይደርቃል። ይደርቅና ከብቶች ምን ይሆናሉ? ይደርቃሉ። እነሱም ይደርቃሉ፣ ሰውም ይደርቃል ማለት ነው። ስለዚህ ለዚህ ትልቅ ኒዕማ አላህን ማመስገን ያስፈልጋል። يشير القرآن الكريم إلى الماء بوصفه أصل الحياة። ቁርአን ስለ ውሃ ሲናገር ውሃ የሰው ልጅ ህይወት ወይም ህይወት ያለው ነገር ሁሉ ህይወት መሰረት ነው ይላል። መሰረቱ ውሃ ነው ይላል። جعل الله تعالى أساسا للوجود والرزق። አላህ ለመገኘትና ለርዝቅ አላህ سبحانه وتعالى ውሃን ምን አድርጎታል? أساس ማለት ነው፣ መሰረት ማለት ነው። ውሃ ከሌለ ምንም ነገር የለም ማለት ነው። ውሃ ካለ ሁሉ ነገር አለ ማለት ነው። ስለዚህ والماء هو سر الحياة ነው። የህይወት ምስጢር ውሃ ነው። الذي تقوم به جميع الكائنات። ካኢናት ማለት ከውኑ የሚባለው ግኝቱ ሁሉ የሚንቀሳቀሰው የሚኖረው የተፈጠረው በውሃ ምክንያት ነው። ውሃ ከሌለ ምንም ነገር የለም ማለት ነው። አላህ ምን ቁርአን ላይ أفرأيتم الماء الذي تشربون أأنتم أنزلتموه من المزن أم نحن المنزلون لو نشاء لجعلناه أجاجا فلولا تشكرون። አላህ سبحانه وتعالى ይህ ከዳመና የምናወርደው ውሃ፣ ከክምችት የምናወርደው ውሃ ከየት መጣ ይመስላችኋል? አውራጆቹ እናንተ ናችሁ ወይስ እኔ ነኝ? አላህ سبحانه وتعالى አላህ ነው። ስለዚህ አላህን አታመሰግኑም ወይ? ከሰማይ ዳመናን አድርጎ ወደ መሬት ውሃ የሚያወርድላችሁ ማን ነው? አላህ ቢፈልግ ኖሮ ደረቅ ያደረገውና ዳመናው ምንም እንዳይኖር ያደረገውና አላህ سبحانه وتعالى ሰማይን ባዶ ያደረገው። ሰማይ ባዶ ደግሞ ከሆነ ደግሞ ውሃ አይመጣም ማለት ነው። ስለዚህ أفلا تشكرون አላህ سبحانه وتعالى فلولا تشكرون፣ አላህን አታመሰግኑ፣ አላህ መመስገን የለበትም ሁሉ እያደረገ ይላል አላህ سبحانه وتعالى። ስለዚህ አላህን ማመስገን ከኛ በጣም ይፈለጋል። الماء أساس البقاء፣ ቅድም እንዳልኳቸው أساس البقاء ነው፣ የመቆየት መሰረት ነው ውሃ ማለት። الماء أفضل الصدقات፣ ከሰደቃ ሁሉ ትልቁና ዋናው ሰደቃ ውሃ ነው። ውሃ ከሌለ ምግብ ብታበላ ዋጋ የለው። ውሃ ከሌለ እህል ብትሰጥ ዋጋ የለው። መሰረቱ ምንድን ነው? ውሃ ነው። በቃ ውሃ ከሌለ ምንም የለም ማለት ነው። ስለዚህ أفضل الصدقات هو الماء። منع فضل الماء عن الناس إنما يمنع رحمة الله عن نفسه። አንድ ሰው ውሃ ተርፎት ለሌለው ሰው ውሃን ካላካፈለ ይህ ሰው የአላህ ራህመት ስለከለከለ አላህም ከራህመቱ ይከለክለዋል ማለት ነው። ይከለከላል። አላህ አይሰጠውም ራህመቱን ማለት ነው። ስለዚህ ያው ኢንሻአላህ ሁላችንም ይህን ነገር በደንብ አውቀን ለዚህ ታላቅ ኒዕማ፣ ለዚህ ትልቅ ኒዕማ አላህን ልናመሰግን ይገባል። አንድ የቁርአን አያት አለ። وجعلنا من الماء كل شيء حي አለ አላህ سبحانه وتعالى። በውሃ አማካኝነት ሁሉን ነገር ህይወት ያለው ነገር ሁሉ ፈጠርናል አላህ سبحانه وتعالى። ስለዚህ ያው ኢንሻአላህ ሁላችንም ይሄን ከሰማን በኋላ የውሃን ኒዕማ ማወቅ አለብን። የውሃን ትልቅነት ማወቅ አለብን። ማወቅ ብቻ አይደለም፣ አላህን ማመስገን አለብን። ያ ይታወቃል እኮ፣ ውሃ ቧንቧ ሲጠፋ፣ ግቢው ሲደርቅ፣ አዋራ ሲሆን ግቢው ይጨንቃል። ወላሂ ውሃ ልጆች ውሃ ውሃ ይላሉ። ያለው ይገዛ፣ የሌለውስ ምን ይሆናል? ይቸጋገራል ማለት ነው። ስለዚህ ለውሃ፣ ውሃ ከአላህ ኒዕማዎች ሁሉ ትልቁ ኒዕማ ውሃ ነው። ያ ጀማዓተል ኸይር፣ ይሄን በደንብ እንወቅ። መተኪያ የለውም። እስኪ ፈልጉ መተኪያ ለውሃ ማለት ነው። ምንም መተኪያ የለውም። ወላሂ ውሃ ከሌለ ሁሉም አይኖርም። ወላ ዛፉ፣ ወላ ሰው፣ ወላ ጅን፣ ሁሉም አይኖርም። በቃ ውሃ ከሌለ ወንዙ ውሃ አያፈስም። ቅጠል ዛፉ ቅጠል አያበቅልም። ሐይዋናት እንስሳዎች አይኖሩም። ምንም አይኖሩም ማለት ነው። ስለዚህ ይህን ውሃ አላህ ሱብሓነሁ ወተዓላ እንዳያሳጣን ገጠርም ላይ ያው ውሃ ዝናብ የለም ተብሏል። ዱዓ አድርጉላቸው። በእኛ ወንጀል ነው፣ በእነሱ ወንጀል ነው። የገጠር ሰዎች መሬት ይሸጡና ይክዳሉ። አማና አስቀመጥኩብህ እንጂ ይላሉ። አይን ላይን ማለት ነው። ያ ሰው ወረቀት በእጁ እያለ ማለት ነው። ሌላው ደግሞ በሬ የሚያውቀውን ድንበር ያሳልፋሉ። በሬዎቹ ይሄድ ሄዱና ልክ ድንበር ሲደርሱ ቆም ይላሉ። አርግጥ እያለ ከኋላ የደበደበ፣ በመግረፊያ የገረፈ ድንበር እንዲያልፉ ያደርጋቸዋል ማለት ነው፣ ገበሬው ማለት ነው። ይሄ በላ ያመጣል። እንደዚሁ መሬቱ በደንብ ካበቀለ ደግሞ ዘካ ያወጣ ገጠር አካባቢ። ይሄ ወንጀል ሲደማመር የእኛም ወንጀል አለ። የከተማውን ጣጣ ቢዘረዘር እኮ እንደዚሁ ነው። ከተማም ብዙ ችግር ነው ያለው። ይሄ በላ ሁሉ የሚመጣው በእኛ ችግር ነው። አላህ ዛሊም አይደለም። አላህ በዳይ አይደለም። አላህ ራሂም ነው ለኸልቁ ማለት ነው። አላህ ባሮቹን በጣም የሚወድ፣ በጣም የሚያፈቅር፣ ሰላማቸውን የሚፈልግ፣ ብልጽግናቸውን የሚፈልግ ጌታ ነው አላህ ሱብሓነሁ ወተዓላ በዱንያም በአኼራ። እኛ ነገሩ የምናበላሸው ማበላሸት ብቻ፣ መካካድ፣ መደባደብ፣ መተማማት፣ መደባደብ እንደዚህ ማለት ነው። ስለዚህ ይሄን ነገር አውቀን ኢንሻአላህ ለገጠር ወንድሞቻችንም ዱዓ እናደርግላቸው። ለዚህም ትልቅ ኒዕማ ለውሃ ከዛሬ ቀን ጀምሮ ሴቶቹም ወንዶቹም ኢንሻአላህ ዱዓ እናደርግ፣ አላህ እናመስግን። ውሃውም እንዳይጠፋ ደግሞ አላህ እንድማጸን እላለሁ። فيا عباد الله، صلوا وسلموا على نبيكم كما أمركم الله تعالى فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين برحمتك أرحم الراحمين. اللهم إنا رضينا بك ربا وبالإسلام دينا وبمحمد صلى الله عليه وسلم رسولا. اللهم عافنا في أبداننا وأسماعنا وأبصارنا برحمتك أرحم الراحمين. اللهم إنا نعوذ بك من عذاب النار ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال. اللهم احفظنا من بين أيدينا ومن خلفنا وعن يميننا وعن شمائلنا ومن فوقنا ومن تحتنا برحمتك أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون.